ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭርና መደመጥ ያለባቸውን በተለይም ከወደ ግንባር መቀሌ የተሰሙ በርካታ መረጃዎችን ይዘን ተመልሰናል። አብራችሁን ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቅድሚያም አሁን ትግራይ የገባ አይወጣም ሳይሆን ከትግራይ የወጣ ተመልሶ አይገባም ሆኗል ጨዋታው። ከብዙ መሽኮርመም በኋላም ሰሜናዊቷ ኮከብ ከተማ መቀሌ አሉላ አባ ነጋ ኤርፖርት በጀግናው መከላከያ ሰራዊትና ጥምር ጦሩ እጅ ገብቷል። ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩም ከተለያዩ የጦር ግንባሮች ላይ ተበታትነው መቀሌ ከተማ ውስጥ ከተሰባሰቡ የሽብርተኛ ወያኔ ታጣቂዎች ጋር በአሉላ አባ ነጋ አየር ማረፊያ አቅራቢያ ሲያካሄድ የነበረውን ከፍተኛ ውጊያ አስደናቂ የሆኑ የጦር ኦፕሬሽኖችን በመፈጸምና ገሚሱን የጁንታ መንጋ በመማረክ የተቀረውን ደግሞ እንደበሰበሰ ዛፍ በመገነዳደስ አየር መንገዱን ሙሉ በሙሉ በቁጥጥሩ ስር አውሎታል። መንግስት ከዚህ በፊት በገለጸው መሰረት ትግራይ ክልል የሚገኙ የአየር ማረፊያና የፌዴራል ተቋማትን እየተቆጣጠረ ይገኛል። መከላከያው መቀሌን ከበባ ውስጥ ከማስገባቱ ውጭ ወደ መሃል አልገባም ተብሏል። እንደሚታወቀው አየር ማረፊያው ከከተማ ውጭም ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ በርካታ የጁንታው ታጣቂን በመደምሰስ ወደፊት እየገሰገሰ ሲሆን የታደሉት ጁንታዎች እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል። በቅርቡም ለመከላከያ ሰራዊትና ለጥምር ጦራችን እጅ የሰጡ የአሸባሪዋ ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌያዊ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይሄም ጁንታው እንጂ ታጣቂዎቹም ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበታተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል። የኢትዮጵያ ጥምር ጦር ተልእኮውንና ግዳጁን በከፍተኛ ዲሲፕሊን እየተወጣም ይገኛል። በተለያዩ ግንባሮች የሚገኙ የአሸባሪውን ቡድን ታጣቂ እያጸዳም አላማጣን፣ ኮረምን፣ ሽሬን፣ አክሱምን፣ አድዋንና ሌሎች በርካታ የትግራይ አካባቢዎችን በቁጥጥሩ ስር አውሏል። ግና የሚናከስ ውሻ አይጮህምና አስደናቂ ገድል እያጻፈ የመጨረሻውን ኦፕሬሽን ለማድረግ በተጠንቀቅ ላይ እያለም በከንቱ አይፎክርም፣ በዝምታ ተልእኮውን ይፈጽማል እንጂ። በአንጻሩ በየግንባሩ ሽንፈትን እየተከናነቡ ወደ አይጥ ጉድጓዳቸው እየሸሹ የሚገኙት የህወሓት አመራሮችና ታጣቂዎች ምላሳቸው ረዝሟል። ትግራይ የገባ አይወጣም የሚለውን ያረጀ ያፈጀ አባባል እየደጋገሙ ራሳቸውን ማጽናናቱን ተያይዘውታል። ነገር ግን አቅም ካላቸው ፉከራውን ትተው ለምን በተግባር እንደማያሳዩ ለራሳቸውም ሰዎች ግራ አጋቢ ሆኗል። መቼም ትናንት ዛሬ አይደለም። የመከላከያ ሰራዊት መቀሌንና ሌሎች የትግራይ አካባቢዎችን ነፃ አውጥቶ ለ8 ወራት በተቆጣጠረበት ወቅት መንግስት የተናጠል የተኩስ አቁም አወጀው። ክልሉን ሲለቅ ትግራይ የገባ አይወጣም፣ ድል አድርገናል ብላችሁ ለፕሮፓጋንዳ ፍጆታ እንደዋላችሁት አይነት ዘመን በፍጹም በፍጹም ተመልሶ አይመጣም። ይልቁንስ አሁን ጨዋታው ተቀይሯል። ትግራይ የገባ አይወጣም ሳይሆን ከትግራይ የወጣ ተመልሶ ወደ ትግራይ አይገባም የሚል ሆኗል። በድርድር ስም ባህር ተሻግሮ የሄዱት ለዚህ አባባል ማሳያ ሳይሆኑ አይቀርም። ሆነም ቀረም የኢትዮጵያ ጥምር ጦር አባላት በአሸባሪ ህወሓት የግፍ አገዛዝ በጭቆና ቀንበር የሚማቅቁትን ልጆቻቸውን ነፃ ሳያወጡ ከትግራይ አይወጡም። ነብር ነብር ነኝ ብሎ እየፎከረ አደን እንደማይሄድ ሁሉም ጥምር ጦሩም በዝምታ ስራቸውን እየጨረሱና እያገባደዱም ይገኛሉ። በሌላ ዜና በአላማጣ ከተማ አሸባሪው ህወሓት ለታጣቂዎቹ አከማችቶት የነበረው ከ3000 ኩንታል በላይ የእርዳታ አልተገኘም። አሸባሪውና ወራሪው የወያኔ ቡድን ለራያ አላማጣ ህዝብ የሚመጣውን የእርዳታ እህል ለህዝቡ ሳያደርስ ለታጣቂዎቹ ቀለብ እንዲውል በየመጋዘኖቹና ወፍጮ ቤቶች አከማችቶት መገኘቱን ነው በመረጃው የተመለከተው። ተከማችቶ የተገኘው የእርዳታ እህልም ከ2500 ኩንታል በላይ የተፈጨ የስንዴ ዱቄት፣ ከ400 ኩንታል በላይ የታሸገ ስንዴ፣ ከ100 ኩንታል በላይ ብስኩቶችና ኃይል ሰጪ ምግቦች መሆኑን ተመልክቷል። የሽብር ቡድኑ ካለፈው አንድ ዓመት ከ4 ወር በላይ በሆነ ጊዜ ውስጥ ለሰብአዊ እርዳታ እንዲውል የሚገባ የትኛውንም አይነት ድጋፍ ከህብረተሰቡ እየነጠቀ ለታጣቂዎቹ ሲያከማችና ሲቀልብ እንደነበር የአላማጣ ከተማ ነዋሪዎች ምስክርነታቸውን ሰጥተዋል። ከምስክሮች ውስጥም ወይዘሮ ሳዳ አደም የተባሉ የአላማጣ ከተማ ነዋሪ ሲሆኑ ከሐምሌ 2013 ዓ.ም ጀምሮ ምንም አይነት እርዳታ ደርሷቸው እንደማያውቅ ገልጸው ልጆቻቸውን ለመመገብ በችግርና በእንግልት ማሳለፋቸውን በተስፋ መቁረጥ ስሜት ውስጥ ሆነው ተናግረዋል። አገዳ እየሸጡና በቆሎ እየጠበሱ በመሸጥ በሚያገኟት ገቢም ለልጆቻቸው እህል በውድ እንደሚሸምቱ የተናገሩት ወይዘሮ ሳዳ አንድ ጣሳ ማሽላ በ250 ብር ይገዙ እንደነበርም ተናግረዋል። የሽብር ቡድኑ እንኳንስ የእርዳታ ሊሰጠን ቀርቶ ይላሉ ወይዘሮ ሳዳ፣ ለልጆቻችን ቀለብ በውድ የገዛዋትን ትንሽ ማሽላ አስፈጭቼ ሳላቦካ ዱቄት አምጭ ብለው አስፈራርተው ይወስዱብኛል ብለዋል። ወይዘሮ ትዕግስት ሙሉ የተባሉ የከተማዋ ነዋሪ በበኩላቸው እንዳሉት ለህዝቡ እርዳታ መጥቷል ተብሎ እንሰማለን፣ ነገር ግን እርዳታውን ለህዝቡ አይሰጡትም። እርዳታውን ለወታደሮቻቸው ስንቅ ነው ሲያደርጉት የምንመለከተው ብለዋል። ለእርዳታ የመጣውን ስንዴ ወፍጮ ቤት ጭነው ወስደው ሌትና ቀን ሲፈጭ ነው የሚውለው። የተፈጨውን ዱቄትም ህዝቡ እንዲጋግር እያስገደዱ ያሰራሉ ሲሉም ምስክርነታቸውን ሰጥተዋል። በአላማጣ ከተማ በተለያዩ መጋዘኖችና ወፍጮ ቤቶች ተከዝኖ የተገኘውን የእርዳታ እህል የሰሜን ወሎ ዞን አመራሮች ከጸጥታ ኃይሉ ጋር በመቀናጀት ከተከማቹበት መጋዘኖች አስቸኳይ ሰብአዊ ድጋፍ ለሚያስፈልጋቸው የራያ አላማጣ ነዋሪ እያከፋፈሉት እንደሚገኙም ተገልጿል። በሌላ ዜና በአሸባሪው ኦነግ ሸኔ ታጣቂዎች ምርቃት መርሃ ግብር ላይ በተፈጸመ የአየር ጥቃት በርካታ የቡድኑ ታጣቂዎች መገደላቸው ተሰማም። ባሳለፍነው ሳምንት መጨረሻ በኦሮሚያ ክልል ምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ ውስጥ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ሽብርተኛው ሸኔ ያሰለጠናቸውን ታጣቂዎች እያስመረቀ ሳለም በተወሰደበት የሰው አልባ አውሮፕላን አሊያም የድሮን ጥቃት በርካታ ታጣቂዎች መገደላቸውን ቢቢሲ አማርኛ ድረገጽ አስታውቋል። የአየር ጥቃቱ የተፈጸመው አሸባሪው ሸኔ ሰላማዊ ዜጎችን በምርቃት ስነ ስርዓቱ ላይ እንዲገኙ አስገድዶም የምርቃት ስነ ስርዓቱ እየተካሄደ በሚገኝበት ወቅት ላይ መሆኑን ከአካባቢው ነዋሪዎች መስማቱን የጠቀሰው ቢቢሲ በዚህ ጥቃት 70 የሚሆኑ የታጣቂ ቡድን አባላት መሞታቸውንና ከ120 ያላነሱ መቁሰላቸውንም ነዋሪዎች እንደገለጹት በዘገባው ላይ ገልጿል። ባለፉት ጥቂት ቀናት የፌዴራሉ መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ በምስራቅ ሸዋና በምዕራብ ወለጋ ዞኖች ሲፈጽም ቆይቷል። ከጥቅምት 10 ቀን 2015 ዓ.ም ጀምሮ በክልሉ ቢያንስ 6 የሰው አልባ አውሮፕላን ጥቃቶች ተፈጽመዋል ሲሉ ጥቅምት 14 ቀን 2015 ዓ.ም በትዊተር ገጻቸው ላይ የገለጹት የአሸባሪው ሸኔ ሰራዊት ቃል አቀባይ ኦዳ ተርቢም ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤና ጮቤ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ብለዋል። ኦዳ ተርቢ በጮቢ ጨምሮ 150 ሰላማዊ ሰዎች ተገድለዋል ይበሉ እንጂ በወረዳው የአየር ጥቃቱ የተፈጸመው የታጣቂ ቡድኑ የምርቃት ስነ ስርዓት እየተካሄደ ሳለ ስለመሆኑም ይሁን በእነዚህ የአየር ጥቃቶች የተገደሉ የታጣቂ ቡድኑ አባላት ስለመኖራቸው ያሉት ነገር የለም። የአየር ጥቃቶቹን በተመለከተ የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢው ባለስልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት አለመሳካቱን ቢቢሲ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ መረጃ ካለው ተጠይቆ ተፈጽመዋል የተባሉ የአየር ጥቃቶችን በተመለከተ ምርመራ እያደረገ እንደሆነም ለቢቢሲ ገልጿል። ክቡራን አድማጮች፣ እኔም ለሰዓቱ የመራረጥኩላችሁ መረጃዎች የእስካሁኖቹ ነበሩ። በሌላ መረጃ ተመልሰን እስከምንገናኝ በያለንበት ቸር ያቆየን።